ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ አመለካከትህን ሳትቀይር ለመቀየር አትሞክር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሕይወትህ በእጦትና በችግር የተሞላ ነው ወይስ በሀብትና በብልጽግና? ከልብህ የምትሻውን ነገር አገኛለሁ የሚል እምነት አለህ ወይስ አቅሜ የፈቀደውን ብቻ እኖራለሁ ብለህ ታስባለህ? የገንዘብ አወጣጥህ የተስተካከለ ነው ወይስ ገንዘብ ታባክናለህ? ገንዘብ ለማግኘት ጠንክረህ ትሰራለህ ወይስ ገንዘብ ላንተ ጠንክሮ እንዲሰራልህ ታደርገዋለህ? ገንዘብን በተመለከተ አሰራርህ ምን ይመስል ነበር? የተሳሳተ አስተሳሰብ እንደነበረህ ለማስተዋል ቻልክ? እንደዛ ከሆነ የገንዘብ አመለካከትህ የሚስተካከልበት ወቅቱ አሁን ነው። ስለ ገንዘብ ያለህን አመለካከት ለማስተካከል የሚረዱ አራት ስልቶችም የሚከተሉት ናቸው። ልብ ብለህ አዳምጠኝ። ቁጥር 1፣ የቀድሞው ያረጀ፣ የደከመ፣ ጎታች የሆነ ስለ ገንዘብ ያለህን አስተሳሰብ በአዲስና ትኩስ የሚያነሳሳና የሚያጠናክር እምነት ተካው። የፈለግኩትን የመሆን፣ የማግኘት፣ የመድረስ አቅምና ችሎታ አለኝ በልና አስብ። ገንዘብ በጥሩ ሁኔታ ይሰራልኛል፣ እኔም እንዲሁ ጎበዝ ነኝ ብለህም። ቁጥር 2፣ የገንዘብ ሕይወትህን የሚመለከት አዲስ ማስታወሻ ጻፍ። በዚህም ራስህን ልክ እንደ መሪ፣ ጀግና፣ እንደ አሸናፊ፣ እንደ ስኬታማ ሰው አድርገህ ጻፈውና አዲስ የሀብትና የብልጽግና ታሪክ ጻፍ። ይሄ ነገር በእርግጥ አስደሳች ጨዋታ ብቻም ሳይሆን የገንዘብ አመለካከትህን ለማስተካከል የሚያስችል ጠንካራ ዘዴም ጭምር። ቁጥር 3፣ ለገንዘብ ስኬታማነትህ ጠንክረህ ስራ። በምትፈልገው የስኬት ደረጃ ላይ ትኩረትህን አድርግ። በታላቅ ተነሳሽነት በመስራትም ምኞትህ እውን መሆኑን ውል ያለው ማስረጃ እስከምታገኝ ድረስ በፍጹም አታወላውል። ይሄም የገንዘብ አመለካከትህን በአዲስ መልኩ ከፍ ብሎ መሞላቱን የሚያረጋግጥልህ። ቁጥር 4፣ ከቀናና ስኬታማ ሰዎች ጋር ግንኙነትህን አጠናክር። አንድ አይነት ቀለም ያላቸው ወፎች በአንድ ላይ ይበራሉ ይባላል። መጽሐፍትን ማንበብ፣ ስልጠናዎችን መካፈል ልክ እንደ ሀብታም ሰዎች እንድታስብ ከሚረዱህና ከአንተም ጋር ተመሳሳይ አስተሳሰብና አቅጣጫ ካላቸው ሰዎች ጋር በመዋል እንዲሁም የተለያዩ ግንኙነቶችን መመስረትህ የገንዘብ አመለካከትህን ከፍ ለማድረግ ይረዳሃል። የገንዘብ አስተሳሰብህ የተሞላው የቱ ጋር? ለሀብትና ለብልጽግና በሚሆን መልኩ ከፍ ያለ ነው ወይስ ለእጦት ብቻ ዝቅ ብሎ የተሰመረ ነው? አሞላሉ ለእድገት ነው ወይስ በሕይወት ለመቆየት ብቻ? መልሱ ደግሞ በጣም ቀላል። ሕይወትህን ብቻ መመልከቱ በቂ ይሆናል። አካባቢህ ምን ይነግርሃል? አኗኗርህ በብልጽግናም ይሁን በእጦት ወይንም በሁለቱ መካከል ባለ ደረጃ ለዚህ ምክንያቱ ስለ ገንዘብ ያለህ አመለካከት ነው። የገንዘብ አመለካከትህ በጣም የማይናወጥ ከመሆኑ አንጻር ምንም እንኳን በተለያየ ምክንያት ኪሳራና እጦት ወይንም ደግሞ በአንዴ ከፍተኛ ገቢ ቢያጋጥምህም እንኳን ተመልሰህ ወደ ቀድሞ አመለካከትህ መመለስህ አይቀርም። ለዚህም ነው ብዙዎቹ የሎተሪ ዕጣ አሸናፊዎች ከ5 ዓመታት በኋላ ተመልሰው ድሮ የነበሩበት ደረጃ ላይ የሚቀሩት። የገንዘብ አመለካከትህ በእጦት ላይ የተሞላ ከሆነ የሚያጋጥምህ ማንኛውም ሀብትና ገንዘብ በትውስታ ውስጥ የሌለ ዕውቀት ብቻ ይሆናል። በአንጻሩ ግን የገንዘብ አመለካከትህ በብልጽግና ላይ የተሞላ ከሆነ ማንኛውም ችግርና ውዥንብር ቢያጋጥምህ እንኳን ዞሮ ዞሮ የአስተሳሰብህን ያህል ማግኘትህ አይቀርም። ታዲያ ይህን የምታደርገው ደግሞ በቀላሉ ስለሆነ ብዙ ውጣ ውረድ ይገጥመኛል የሚል ፍራቻ አይኖርህ። ለዚህም ዶናልድ ትራምፕ የተባለውን ሰው እንደ ምሳሌነት እንውሰድ። ምንም እንኳን በአንድ ወቅት የ2 ቢሊዮን ዶላር ባለዕዳ ቢሆንም እንኳን የገንዘብ አመለካከቱ በቢሊዮኖች ላይ የተሞላ ስለነበር ተመልሶ የ5 ቢሊዮኖች ባለሀብት ለመሆን ብዙም አልፈጀም። ሁላችንም በልጅነታችን ስለ ገንዘብ እንዴት ማሰብ እንዳለብን ተምረናል። ምን ያህል ብዙ ወይንም ጥቂት ማግኘት እንዳለብንና ገንዘብ ለማግኘትም ምን ያህል ቀላል ወይንም አስቸጋሪ መሆኑን የተማርነው በዚያን ወቅት ነው። አንዳንዶቻችንም ሀብታም ሰዎች በጣም ስግብግቦች መሆናቸውንና ገንዘብ ወይም ሀብት ጸረ ሃይማኖት እንደሆነ እየተማርን ነው ያደግነው። ነገር ግን ምንም እንኳን አሁን ያለው የገንዘብ አመለካከትህ የተሞላው በሕፃንነት ዕድሜህ ቢሆንም በአሁኑ ወቅት ግን የአስተሳሰቡ ባለቤት አንተ ብቻ በመሆንህ የፈለግከውን መጠን ለመሙላት ሙሉ ባለመብት ነህ። የገንዘብ አመለካከትህን በተመለከተ አስተካክለህና ከፍ አድርገህ እንዳትሞላው እንቅፋት ከሚሆኑብህ ሁኔታዎች ውስጥ አንዱና ዋነኛው በዙሪያህ የተሰበሰቡ ሰዎች ናቸው። ገንዘብም ሆነ ለየት ያለ ሐሳብ ከሌላቸው ሰዎች ምክሮችን መቀበሉ ድሮ ከነበርክበት ደረጃ ፈቀቅ እንዳትል ያደርጋል። ነገሮች ይቀየሩልህ ዘንድ አንተም ጭምር መቀየር አለብህ። ለመቀየርም ሆነ ለማደግ ከትክክለኛ ሰዎች ነው ምክሮችን መቀበል ያለብህ። ከአንተ ጋር ተመሳሳይ እድገትና ራዕይ ካላቸውና በገንዘብ ብልጽግና ላይ ቀዝቃዛ ውሃ ከማይጨምሩ ሰዎች ነው ትክክለኛ ምክርን መቀበል ያለብህ። የገንዘብ አመለካከትህን ከፍ ለማድረግ ከፈለክ የሚከተሉትን ሶስት ተግባራት በማከናወን ለመጀመር ትችላለህ። አንደኛ፣ ከስኬታማ ሰዎች ጋር ብቻ ዋል። ከነሱ ጋርም ግንኙነት በመፍጠር ስራዎችን ስራ። ሁለተኛ፣ በምትመኘው የገቢ ደረጃ ላይ በምትደርስበት ወቅት የሚኖርህን የህይወት ዘይቤ አስቀድመህ በጭንቅላትህ ቅረጸው። ሶስተኛ፣ ለምትደርስበት ስኬት ሁሉ ራስህን ብቻ ተጠያቂ በማድረግ እዚህ ደረጃ ላይ ለመድረስ ያለህን ማንኛውንም ኃይልና ጥረት ሁሉ ተጠቀም። በሕይወትህ ካሁን ቀደም የኖርከው አኗኗር ሁሉ ለመፈጠሩ የመጀመሪያው ተጠያቂ ሰው አንተ ራስህ ነህ። የወደፊቱንም ኑሮህን ለማሻሻል እንዲሁ ግንባር ቀደሙ ተጠያቂ ሰው አንተ ብቻ ትሆናለህ። ይሁን እንጂ እዚያ የኑሮ ደረጃ ላይ ከመድረስህ በፊት አስፈላጊ የሆነውን ጥረት ለመወጣት ዝግጁ መሆን አለብህ። ወደ ለውጥ የሚወስድህን የሎተሪ ትኬት ራስህ ካልቆረጥክ በስተቀር ማንም ሊቆርጥልህ አይችልም። ይሄም ከአስተሳሰብ ትኩረት ጋር የተቆራኘ ነው። ታላላቅ ነገሮችን ሳታልማቸው በድንገት አትስራ። በአይነ ህሊናህ በማየትና ያየኸውን ነገርም ተግባራዊ በማድረግ የገንዘብ አመለካከትህን ከፍ ለማድረግ ይቻልሃል። ስለዚህ ምን ታስባለህ? ከዚህ ቀደም የያዝከውን የእጦት አስተሳሰብ ለመተው ዝግጁ ሆነሃል? ስኬት የሚያበቁ አስተሳሰቦችንና ተግባራትን ተግባራዊ ለማድረግ ምርጫ አድርገሃል? በእርግጥ የገንዘብ አመለካከትህን ከፍ ለማድረግ በምትጣጣርበት ወቅት በዚያውም አብረህ የደስታ፣ የፍቅር፣ የፈንጠዝያ፣ በራስ የመተማመን አመለካከትህን እንዲሁ አብረህ ትጨምራለህ። እነዚህ ሁሉ ተለያይተው ሳይሆን ሳይነጣጠሉ በአንድ ላይ ታሽገው የሚመጡ ናቸው። የገንዘብ አመለካከትህን ሰማይ ጠቀስ በሆነ መልኩ ከፍ በምታደርግበት ወቅት ወደፊት ሕይወትህ ምን ያህል አስደሳችና ማራኪ እንደሚሆን በማሰብም ሐሴትን አድርግ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።